ተገቢውን attention ወይም ትኩረት ሰጥቶ ለመመለስ ሶስት መሰረታዊ ነገሮችን መሰረት አድርጎ ነው እንግዲህ ይህ አዋጅ እንዲዘጋጅ የታሰበና የተፈለገበት ምክንያት። አንደኛው ጥያቄ አቅራቢዎቹ ማንነታቸው በሕግ ታውቆ በተለያዩ አካባቢዎች ወይም ክልሎች የሚኖሩ ነገር ግን የራሳቸውን ወረዳ፣ ዞን ወይም ክልል እንዲኖራቸው የሚፈልጉ አካላትን ጥያቄ ለመመልከት፣ ሁለተኛው ደግሞ ከማንነት ጋር ተያይዞ የሚቀርቡ ጥያቄዎች በሕግ ፊት ማንነታቸው ያልታወቀ ነገር ግን በተለያዩ ምክንያቶች የራሳቸው የተለያየ ማንነት አለን በሕግ ይታወቅልን የሚሉ እንደዚሁ ሌላ ጥያቄ ያላቸው አሉ። እነሱንም እንደዚሁ የነዚህ ጥያቄ በነገራችን ላይ የራስን በራስን የማስተዳደርንም ጥያቄ ይጨምራል። ሌላው ሶስተኛው ደግሞ የተለያዩ የዚህ ወይም የዚያ ወይም የዚያኛው ማህበረሰብ ወይም ብሔር አባል ነኝ ወይም አካል ነኝ ብሎ የሚሉ ነገር ግን ደግሞ ከዚያ ማህበረሰብ ጋር አለን ወይም እየኖርን ነው ብለው ቢያስቡም የራሳቸው የሆነ ደግሞ የአከላለል ጉዳይ ጋር ተያይዞ መከለል የነበረብን ከዚህኛው ነው ወይም ከዚያኛው ነው የሚል ጥያቄ ያላቸውም ሰዎች አሉ። ይሄ ደግሞ እነዚህ ጥያቄያቸውን የሚያነሱ አካላት አሁን ውዝግብ እየተነሳ ያለበት ሁኔታ አለ። ጥያቄ አቅርቧል፣ ጥያቄ አላቀረቡም የሚልና እነኚህን ነገሮች ደግሞ እስከ ዛሬ ድረስ እንግዲህ እንደምናውቀው በፌዴሬሽን ምክር ቤት ቀርበው ውሳኔ ለማግኘት የሚያስችል ሁኔታ አልነበረም። ስለዚህ እነዚህን ነገሮች ጥናት አጥንቶ የመነሻ ምክረ ሀሳብና ለጠቅላይ ሚኒስትሩና ለፌዴሬሽን ምክር ቤት ለማቅረብ የሚችል ኮሚሽን ለማቋቋም ነው አዋጁ የተዘጋጀና መሰረታዊ ምክንያቶቹ እነኚህ ናቸው ነው የሚለው።
ዋናው ደግሞ ወደ አላማው ከአዋጁ አላማ ጋር ስንሄድ አሳታፊ መሆኑ ነው። ሁሉንም አካል ያሳትፋል። አንድ ፓርቲ ወይንም አንድ የመንግስት አካል የሚወስነው ሳይሆን ከታች ህብረተሰቡን ተጠንቶ የሚመጣ ነገር ስለሆነ በዋነኝነት አሳታፊነት አላማው ነው። ሌላው ደግሞ ግልጽ የሆነ እና በተለይ ደግሞ እስከ ዛሬ አዋጅ ደንቦቻችን፣ ህጎቻችን ቢወጡም ሳይንሳዊ የመሆን ነገር ይጎላቸዋል። የማያዳግም መፍትሄ የማይሰጡ ይሆናሉ። ችግሮቹንም አጉልተው የማያሳዩ ይሆናሉ እና ይሄ ሳይንሳዊ የሆነ ስራን የያዘ ነው። ሌላው ደግሞ ከማንነት ጋር የተያያዙ ጉዳዮች በተለይ አሁን በሀገራችን ችግር ሆነዋል። ለእነዚህ ነገሮች የማያዳግምና ሳይንሳዊ የሆነ መፍትሄ የመስጠትም አላማ አለው ይላል አዋጁ። እና ይሄ ደግሞ ይሄ አዋጅ ሲጸድቅ ወይም ይሄ ኮሚሽን የሚወስነው ነገር አይደለም። ለህዝብ ተወካዮች ምክር ቤት፣ ለፌዴሬሽን ምክር ቤትና ለሌሎችም ለሚመለከታቸው አካላት በጣም ጠንካራ የሆነ ሀሳብ ለውሳኔ የሚረዳ ሀሳብ ያቀርባልና ከአላማው አንጻር እነዚህ በጣም መልካም ጎኖች አሉት።
ተጨማሪ የብዙ ሀሳቦች ተነስተዋል። የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን መጀመሪያ ከዚህ በፊት ለምሳሌ ህገ መንግስቱ አለ፣ ግን በዚያ ላይ ያልታዩና በዚያ ሊመለሱ የማይችሉ ጉዳዮች ምን ምን አሉ የሚሉትን መነሻ አድርጎ፣ ሌላው ህገ መንግስቱም ሲጸድቅ አሳታፊ ነበር አይደለም የሚሉ የተለያዩ አወዛጋቢ ሀሳቦች ይነሳሉ። ከነሱ ጋር ያሉ ክፍተቶችን ለመሙላት የሚያግዝ መሆኑ እነዚህን መነሻ አድርጎ ሀሰንም እንዳቀረበው በራሱ ውሳኔ አይሰጥም፣ የመፍትሄ ሀሳብ ያቀርባል። የመፍትሄ ሀሳቦቹ ደግሞ አሳታፊ የሆነ ትክክለኛና ተአማኒነት ያለው መረጃን መሰረት አድርጎ ህዝብ የራሱን ሀሳብ ያካተተበትን ሀሳብ መነሻ አድርጎ ለውሳኔ ሰጪ አካል ያቀርባል። ስለዚህ ውሳኔ የመስጠት ሂደቱን ፍትሐዊ በማድረግ የማንነትና የወሰን ጥያቄ አለን የሚሉ አካላትንም ጥያቄ የተሸከመ ሆኖ ቅሬታ ውስጥ በማያስገባና እነሱም በሚያምኑበት መንገድ ውሳኔ የሚሰጠውም አካል ደግሞ ገለልተኛ ሆኖ ፍትሐዊ ሆኖ የህዝብን ጥቅምና ትክክለኛ ጥያቄ መሰረት አድርጎ እንዲወስን እገዛ ያለው ነው። ከዚህ ባለፈ እንግዲህ ለጠቅላይ ሚኒስትሩ ወይም ደግሞ ለፌዴሬሽን ምክር ቤት እነዚህን መነሻ ሀሳቦች ከማቅረብ ባለፈ አሁን በአዲስ የተቋቋመ የሰላም ሚኒስቴር አለ። ለሰላም ሚኒስቴር በራሱ በየአካባቢው ያሉ የሚነሱ ጥያቄዎች ከወሰን፣ ከአስተዳደር እና ሌሎቹም ጋር ለግጭት መንስኤ የሆኑ ጉዳዮችን ለይቶ በማቅረብ በኩል የሰላም ሚኒስቴር አስቀድሞ proactive ሆኖ ስራዎችን እንዲሰራ ለማድረግም ብዙ ግብዓቶችን በማቅረብ በኩል እምነት የሚጣልበት ነው ተብሎ ይጠበቃል።
ጥሩ። በእለቱ በተለይ ደግሞ የህዝብ ተወካዮች ምክር ቤት በነበረው ቆይታ በርከት ያሉ ሀሳቦች ተነስተዋል። አንዳንዶች ወደ ውዝግብ የሚመስሉ ነገሮች ነበሩ እና እያንዳንዱን ሀሳብ ለማየት ብንሞክር የተሻለ ነው የሚሆነው። እንግዲህ በፓርላማ የተነሱ ሀሳብ አንደኛ ህገ መንግስቱ ጋር ይጋጫል፣ ከተለያዩ አንቀጾች ጋር ይጋጫል የሚሉ ሀሳቦችም ነበሩ። ከዚህ አንጻር እውን የሚጋጭ ነገር አለው? ምክንያቱም ህገ መንግስቱን የማየት እድልም ስላለን ይህስ እንዴት ነው የሚለውን በዛው እግረ መንገዳችን እንመልከት የሚል ሀሳብ ስላለ፣ ሌላው ደግሞ ሁለተኛው ላይ እንድናነሳው የወደድኩት የፌዴሬሽን ምክር ቤት ምን ሰርቶ ሊኖር ነው? እሱ የሚሰራውን ስራ ለምንድን ነው በዚህኛው የሚተካ የሚሉም ሀሳብ ይነሱ ነበርና ከአስሜ ልጀምር መሰለኝ።
ሁለት ጎራ ያለው ነው የነበረው ሀሳቡ። አይ ይሄ ህገ መንግስቱን የሚጋጭ ነው፣ እንዲሁም በህገ መንግስቱን ሁሉ ለማሻሻል የሚደረግ ሙከራ አይነት ተደርጎ ይገለጽ ነበረ። ረቂቁ በ33 ተቃውሞና በ4 ድምፀ ታቅቦ በአብላጫ ድምጽ ነው የቀረበው። የተለያዩ አወዛጋቢ ሀሳቦችም እንግዲህ አድማጭ ተመልካቾቻችን ተከታትለውታል ብለን እናምናለን። በወቅቱ የነበረውን የፓርላማ ውሎ የተለያዩ ሀሳቦች እነሱ ነበረ። የመጀመሪያው ህገ መንግስቱ በራሱ ይሄን መፍትሄ መስጠት የሚችል ሆኖ እያለ ለምን መምጣት አስፈለገ? ህገ መንግስቱ እንግዲህ ህገ መንግስቱ ላይ በቋንቋ፣ በማንነት፣ በህዝብ አሰፋፈር፣ በፍላጎትን መሰረት አድርጎ ወሰን በዚህ መንገድ ይካለላል ይላል። ይሄ ያለ ለምን ይሄ ተጨማሪ መምጣት አስፈለገ የሚል አለ። እንዲሁም እኮ በአንዳንድ አካባቢዎች የወሰንና የማንነት ጥያቄዎች ሲነሱ የመልካም አስተዳደር ጥያቄ ነው እንጂ ይሄ እንደሚባለው ጥቂት አካላት የተለየ ጥቅም ወይም ደግሞ ድብቅ ዓላማ ይዘው የሚንቀሳቀሱ ነው እንጂ ተብሎ እዚያው አካባቢ ላይ ሌላ ደግሞ ሀሳብ እንዲመጣ፣ ሌላ አስተያየት እንዲመጣ፣ እነዚህ ጥያቄዎች መንገድ ላይ እንዲቀሩ ወይም ጥርጣሬ ውስጥ እንዲገቡ የሚያደርጉ ሁሉ እንቅስቃሴዎችን ታያለህ። እነዚህን የሚደግፉ የሚመስሉ ሀሳቦች ሲንጸባረቁ ታያለህ። ሌላው ደግሞ ህገ መንግስቱም ላይ በራሱ እያለ ይሄ መሆን አላስፈላጊ ነው። የፌዴሬሽን ምክር ቤትን ስልጣንና ተግባርም አንቀጽ 46 48 ላይ ያለውን የህገ መንግስቱ ላይ የሰፈረውን እንደዚሁም ደግሞ አንቀጽ 62 ላይ ያለውንም በተመሳሳይ መነሻ አድርጎ የሚመጡ ሀሳቦች አሉ። በአንድ ወገን ያለው፣ በሌላ ወገን ያለው ደግሞ ህገ መንግስቱ ራሱ የጸደቀው የአስተዳደር ወሰን የማንነትን መሰረት አድርጎ ውሳኔዎች ከተወሰኑ በኋላ ስለሆነ አሁን ያለው ህገ መንግስት ለእነዚያ ጥያቄዎች መፍትሄ አይሰጥም። እዚህም እዚያም እየተነሱ ያሉ ግጭቶች አሉ። የሰው ህይወት እያለፈ ነው። ያለማባራት ጥያቄዎች እየቀጠሉ ነው። የወሰን የማንነት ጉዳዮችን መነሻ በማድረግ አዳዲስ ጥያቄዎችን መነሻ አድርጎ እነዚህን ህገ መንግስቱ መመለስ ቢችል ኖሮ ይህን ያክል ሰቆቃ አይመጣም ነበረ። ብዙዎቹ ከርስታቸው ከቀያቸው እየተፈናቀሉ ነው። የአካል ጉዳት እየደረሰ ነው። ይሄን መነሻ አድርጎ ይሄ ጥያቄ ሳያባራ እንዲቀጥል ካልፈለግን በስተቀር የዚህን ኮሚሽን መቋቋም መደገፍ አለብን የሚሉ ወገኖች አሉ። አይ ይሄ ሀሳብ ሳይሆን ገዢው ግን ህገ መንግስቱ በራሱ መፍትሄ ሰጪ ስለሆነ ህገ መንግስቱን ተከትለን መፍትሄ መስጠት እንችላለን የሚሉ አሉ። የህግ ባለሙያዎችም የተለያዩ ትንታኔዎችን ይሰጣሉ። ህገ መንግስቱም ላይ ያለው እውነት አለ። በእኔ ምልከታና በእኔ ንባብ ግን ህገ መንግስቱ ላይ ያለው አሁን ያሉ ሀሳቦች በየቦታው ለሚነሱ የአስተዳደር ወሰን የማንነት ጥያቄዎች መፍትሄ ሰጪ ናቸው ብዬ አላምንም። ምክንያት እኛ የታሪክ ውጤት ነን። ታሪካዊ የአስተዳደር ወሰንን፣ ማንነትን፣ ቋንቋህን፣ ባህልህን፣ ወግህን መነሻ አድርገህ እነዚህን ውሳኔዎች ልስጥ ብትል አሁን በተለያየ መንገድ ለምሳሌ አንድ አካባቢ ላይ በጣም ብዙ ቋንቋ ተናጋሪ ያለውን እና እዚህ ቦታ ላይ ነው የኖርኩ የሚልን ሰው ወስደህ አስፍረህ ከዚያ በኋላ ታሪካዊ ማንነቱ ወይም ደግሞ ባለቤትነቱ የዚህ ቋንቋ ተናጋሪ ነው፣ ፍላጎትም አለው፣ ስለዚህ የእሱ ነው ብለህ ልትወስን ብትችል ታሪክን መሰረት ያደረገ ውሳኔ እንዳይሆን ያደርጋል። ስለዚህ ህገ መንግስቱ ላይ ያሉ ነጥቦች ያን መነሻ አድርጎ መፍትሄ ሰጪ ስላልሆኑ ወይም ደግሞ የሚጎላቸው በራሱ ነጥቦች ስላሉ ይሄ ኮሚሽን መቋቋሙ መሰረታዊ ፋይዳ አለው ብዬ አስባለሁ።
ጥሩ ሀሰን፣ በዛው እንታያይዝልኝ ፈልገው ሀሰንዬ አንድ ልጨምርልህ።
ሌላው ምንድነው እዚህ ላይ የምናያይዘው ነገር ምንድነው? እሺ፣
ህግ ለምሳሌ ከጸደቀ ጀምሮ ካለበት በኋላ ነው እንጂ የሚሰራው ወደ ኋላ አይመለስም።
ወደ ኋላ ተመልሶ አይሰራም።
ይህንን በዛው እንድታይልኝ ብዬ ነው።
አዎ
ምክንያቱም ህገ መንግስቱ የጸደቀበት ጊዜና የአከላለል ወሰን የተመሰረተበት የተለያዩ ናቸውና እንዴት ይመለሳል የሚለው ነው።
ጥሩ ነው። እዚህ ላይ አሁን ማየት ያለብን ነገር ምንድነው? አከራካሪ የሆነው ጉዳይ ይሄ የጸደቀው አዋጅ ፖለቲካዊ ነው ወይንስ ህጋዊ ነው የሚለው ነው። እና በህገ መንግስትም ላይ የተጻፈ አለ። የፌዴሬሽን ምክር ቤትም የራሱ የሚያከናውናቸው ተግባራት አሉት። ግን ይህንን ለማየት ምን ማየት ያስፈልገናል? የኮሚሽኑ ስልጣንና ተግባር ምንድን ነው? ምን ሊያደርግ ነው የተቋቋመው? ኃላፊነቱ ምንድን ነው? ስልጣኑ ምንድን ነው? ምን ተግባር ያከናውናል? በሚያከናውናቸው ጉዳዮች ህገ መንግስቱን ይጥሳል ወይስ ያከብራል የሚለውን ማየት እንችላለን። ለምሳሌ አንድ 10 የሚሆኑ የኮሚሽኑ ስልጣንና ተግባራት አሉ። የመጀመሪያውን ብናይ ለምሳሌ ከአስተዳደራዊ ወሰኖች አከላለል ራስን በራስ ማስተዳደር እንዲሁም ከማንነት ጥያቄ ጋር የተገናኙ ማናቸውንም ችግሮችንና ግጭቶችን በጥናት ላይ አማራጭ የመፍትሄ ሀሳቦችን ለጠቅላይ ሚኒስትሩና ለፌዴሬሽን ምክር ቤት ያቀርባል ነው የሚለው። እንደዚህ የሚያቀርብ ከሆነ እንደውም ህገ መንግስቱን የሚያግዝ ነገር ነው የሚያከናውነው ማለት ነው። ሌላ በህዝቦች እኩልነትና ፈቃድ ላይ የተመሰረተ አንድነት ስር እንዲሰድና እንዲዳብር ለማድረግ ሊወሰዱ ስለሚገባቸው እርምጃዎች ማሻሻያም ያቀርባል። አንድነት እንዲጠናከር፣ ፍቅር፣ ህብረት፣ መተባበር እየጎላ እንዲሄድ የሚሰራ ነው እንጂ ያንን ህግ የሚጥስ አይደለም ብሎ መውሰድ ይቻላል።
ምክረ ሀሳቦችን ያቀርባል ነው የሚለው።
ምክረ ሀሳቦችንም ስለሚያቀርብ ማለት ነው። ሌላው ጎልተው የወጡና በፌዴሬሽን ምክር ቤት፣ በህዝብ ተወካዮች ምክር ቤት፣ በፌዴራል መንግስት የሚመሩለትን የአስተዳደራዊ ወሰን ውዝግቦችን መርምሮ የውሳኔ ሀሳብ ነው የሚያቀርበው። ስለዚህ የውሳኔ ሀሳብ የሚያቀርብ ከሆነ ወስኖ አያቀርብም ማለት ነው እና ሀሳብ ይረዳል፣ ምክሮችን ይለግሳል። ስለዚህ ተቋማዊ የሆነ ስራውን በዚህ ስለሚያከናውን ያንን የሚጥስ ብዙ ነገር የለውም ብሎ መውሰድ ይቻላል።
ህገ መንግስቱን አይጥስም ነው።
ሌላ የአስተዳደር ወሰን ጉዳዮችን በተመለከተ የህዝብ አስተያየት ነው የሚሰበስበው። ስለዚህ ህዝቡ ምን ይላል፣ በዛ ጉዳይ ላይ ምን ሀሳብ አለው ብሎ የሰበሰበውን የህዝብ አስተያየት አጠናቅሮ ተንትኖ ሀሳብ ስለሚያቀርብ ይሄ ህገ መንግስቱን ይጥሳል ወይንም ዝቅ ያደርጋል የሚል ነገር የለውም ብሎ መውሰድ ይቻላል።
ጥሩ ኃይሌ፣ ያነሳሁት ጥያቄ አለ። ለምሳሌ በተለይ ቀደም ሲል ሀሰን ከነገረን ውስጥ አንዱ ህገ መንግስቱን በተለይ ለህገ መንግስቱ ደጋፊ እንጂ ነቃፊ አይሆንም የሚል ሀሳብ አምጥቷል እና ከዛ አንጻር አሁን ለምሳሌ አንዱ አወዛጋቢ የነበረው እንግዲህ የተከበሩ አንድ የፓርላማው የምክር ቤት አባል በጣም ሲገልጹ የነበሩት እንዲህ አይነት ነገሮች ለምሳሌ የወሰን ጉዳይ፣ የማንነት ጉዳይ ተመልሷል። ስለዚህ ለምንድን ነው እንደገና የምንመለሰው ነው የሚሉ እሳቸው። ግን ደግሞ ህገ መንግስቱ የጸደቀበት ጊዜና የተመለሰበት ብለው የሚያስቡበት ጊዜ የተለያየ ነው እና ያንንም በዛው እንድትነግረኝ ስለፈለግኩ ነው።
መልካም፣ የተወሰነ ነገር ለመጨመር ያክል አሁን ብዙ ስጋት ያደረበት ይመስለኝ ጥያቄውን የሚያነሱት አካላት ኮሚሽኑ መቋቋሙ የሚያመጣው የራሱ የሆነ ለውጥ ይኖራል። አሁን ካለው አስተዳደር የወሰን ለውጥ ይኖራል፣ እንዳለም ሊቀጥል የሚችል ይኖራል። እንግዲህ በጥናት ላይ ተመስርቶ ስለሆነ የሚከናወነው ማለት ነው። ኮሚሽኑ ምንድነው፣ እንዴት ሆኖ ይዋቀራል የሚለው ላይ አንድ የተቀመጠ ቃል በቃል ባነብላችሁ፣ ኮሚሽኑ በህገ መንግስቱን ጠንቅቀው የሚያውቁ፣ ለህገ መንግስቱ ታማኝ የሆኑ፣ በፌዴራል ስርዓቱ ላይ እምነት ያላቸውና በሁሉም ክልሎችና ህዝቦች ዘንድ ተቀባይነት ያላቸው አባላትን ያቀፈ ሆኖ ይቋቋማል ይላል። ስለዚህ ገለልተኛ እንዲሆን ታስቦ ነው ይሄ የሚደረገው ማለት ነው። ወይም ይሄ የሆነው። ይሄንን ወስደን ወደ ጥያቄያቸው ስንሄድ የማንነት ጥያቄ ቀድሞ የተመለሰ ነው እንደዚህ የሚል ምላሾች ይሰጣሉ። ግን በዚህ ጉዳይ ላይ አንድ ባለሙያም ይዤ ገብቼ ለማወያየት ሞክሬ ነበረና እዛ ላይ የሚነሳው የማንነት ጥያቄ ተመልሷል የሚል ሳይሆን አሁን ይሄን መልሰንም ሌላ ጊዜም ሊነሳ ይችላል ማለት አልቋል ተብሎ የሚቆም ነገር ላይሆን ይችላል። ስለዚህ ጥያቄ ሲመጣ ጥያቄው የሚስተናገድበትን system አሰራር መዘርጋት ነው። ህገ መንግስቱ ደግሞ ለህዝቦች ጥያቄ ምላሽ ለመስጠት ነው የተዘጋጀው። እንግዲህ ህጎች ሁሉ የበላይ የተባለው ህገ መንግስት የተዘጋጀው ለህዝቦች ጥያቄ ምላሽ ለመስጠት ነው። ስለዚህ ያንን ታሳቢ አድርጎ አሁን የሚነሱ ጉዳዮችን ምላሽ ያገኘ ነው ቀድሞ የሚለውን እንግዲህ ነባራዊ ሁኔታውን ወይም ደግሞ እውነታውን ላለማየት ከመፈለግ ካልሆነ በቀር በአብዛኛው በእኛ ክልል አካባቢ ለምሳሌ ከ2008 ጀምሮ እስከ 2009 ድረስ በነበረው ህዝባዊ እምቢተኝነት ወይም ደግሞ የህዝብ ተቃውሞ ላይ የተነሱ ጥያቄዎች አብዛኞቹ basic ሆነው የተነሱት የማንነት ጥያቄዎች ናቸው፣ የወሰን ጥያቄ ነው። ስለዚህ ይሄንን ስናየው ቀድሞ የተመለሰ ነው ካለ ለምን አሁን ተነሳ የሚለውን መልስ መስጠት ያሻል። የተለያዩ ታርጋ ሊሰጡ ይችላሉ እነዚህ ሰዎች፣ ወይም ሲሰጡም ነበረ ማለት እንችላለን። የተለያዩ ተቃዋሚ አሁን ፓርቲ ተብለው ገብቶ ሀገር ውስጥ እየተንቀሳቀሱ ያሉ እንደነ ግንቦት ሰባት አይነት የአሸባሪ ድርጅት እንደዚህ ተብለው ለተፈረጁ አካላት የሚሰሩ ናቸው። እንደዚህ ብዙ አይነት ተቀጽላዎች እየተሰጧቸው ጥያቄዎቹን ለማዳፈን የተሞከረበት ሁኔታ አለ። ግን ጥያቄው ምድር ላይ አለ፣ መሬት ላይ አለ የሚለውን ስናይ አዎ አለ። ሲቀጥል ደግሞ እነዚህን ጥያቄዎች በህገ መንግስቱ መሰረት አድርገን እንመልስ ቢባል ምን አይነት implication ይኖረዋል ወይም ደግሞ ትርጉም ይኖረዋል የሚለውን ስናይ ቅድም አስም ያለው ነገር አለ። እሱ ላይ መጨመር የምፈልገው ምንድነው እንግዲህ በዋናነት ህገ መንግስቱ ጸደቀ የተባለው ወይም የጸደቀው 87 ላይ ነው። እነዚህ ደግሞ ወሰን የተካለሉ እንትኖች ደግሞ ከ87 በፊት ናቸው። ወደ 84 አካባቢ ነው። እንደውም በተለያዩ መድረኮች የማንነትና የወሰን ጥያቄ 84 ላይ ምላሽ አግኝቷል እየተባለ ሁሉ መልስ ሲሰጥ ሰምተናልና ሪፈረንደም አልተካሄደም።
ጥያቄውም ደግሞ ከዛ ጊዜ ጀምሮ አለ።
አለ ልክ ሲጀምር ጀምሯል። እንደውም የሚገርማችሁ ርዕሱን ረሳሁ እንጂ መጽሔት ነበረና ጥያቄ ነበራቸው እዛ አካባቢ የሚኖሩ ሰዎች። በዛ ዘመን የታተመች መጽሔት ናት። ጥያቄ አላቸው፣ document የሆነ እንትንም አለ። ስለዚህ ይህንን ተመልሶ መመለስ ይችላል ወይ? ሁለተኛ ለምን እንደዛ ማድረግ አስፈለገ? እንግዲህ EPRDF ወይም ኢህአዴግ የምንለው ድርጅት ስልጣን ከያዘ በኋላ ህገ መንግስቱ ሳይቋቋም ወይም ህገ መንግስቱ ሳይጸድቅ ለምን እነዚህን ነገሮች ማካለልና ወሰን መወሰን ተፈለገ የሚለውን ስናይ ሌላ ትርጉም ይኖረዋል። ምክንያቱም በህግ ነው ሁሉም ነገር መዳኘት ያለበት ብዬ የማስበው። ስለዚህ ከዛ በፊት በ84 የተሰራን ስራ ህገ መንግስቱ ምላሽ ሊሰጠው አይችልም ስላልነበር፣ በመሰረታዊነት እውነቱን እናገርም ካለ አማራ ክልል ለምሳሌ ኢህዴን ነበር የሚመራው ያኔ፣ ብአዴን አልነበረም። ስለዚህ ክልሉን እንደ ክልል represent አድርጎት ነበር ወይ ኢህዴን ብለንም ስናይ እሱ ራሱን የቻለም ጥያቄ አለው።
የሀገር አቀፍ ስለነበረ
ሀገራዊ ህብረ ብሔራዊ ነው የነበረው ኢህዴን። ምክንያቱም ብአዴን የሆነው 87 ላይ ይመስለኛል ካልተሳሳትኩ። ስለዚህ እነኚህን ነገሮች address ማድረግ አይችልም። ስለዚህ ይሄ ኮሚሽን መቋቋሙ ትርጉም ያለው ነገር አለ። በነገራችን ላይ የእኛን አካባቢ ብቻ አየን እንጂ ከዚህ ከአማራ ክልል አካባቢ ውጭ ላለው ነው እንደውም advantage የሚኖረው። ለምሳሌ ደቡብ በጣም ፈተና ውስጥ የገባ አሁን በመሰረታዊነት ክልሉን አለ ብለን ማለት እስካንችል ድረስ ነው። ምክንያቱም ወደ 7 አካባቢ የክልል ጥያቄ አለ። እንግዲህ በቅርብ ጊዜ የሰማናቸው የዞንና የወረዳው ቁጥር ስፍር የለውም።
ዞንና ወረዳዎች
ስለዚህ እነዚህን ሁሉ በመሰረታዊነት የሚቀይር ነገር አለ ማለት ነው።
በየምክር ቤቱ ማተም ተጀምሯል።
ስለዚህ እንደውም ለዛ አካባቢ ምላሽ አለው። ከወሰን ጋር ተያይዞ በሶማሌና በኦሮሚያ በኩል ችግር አለ።
ኦሮሚያ
ቤኒሻንጉል ጋር ማን ነው? ቤኒሻንጉል ጋርም አሁን እንደዚሁ አለ። ስለዚህ እነዚህን ነገሮች ካየናቸው ወይ የፌዴሬሽን ምክር ቤት እነዚህን ነገሮች address ማድረግ ካልቻለ፣ ተቋሙ functional መሆን አልቻለም ብሎ መተቸት ካለባቸው እንደዛ መተቸት እንጂ ይህንን ነገር ለዛ አጋዥ የሆነውን ነገር መቃወሙ እኔ ብዙ የሚጠቅም አይመስለኝም። ለምን ህዝቦች በሰላምና በፍቅር አብረው እንዲኖሩ ከታሰበ ፍትህ ሲረጋገጥ ነው እንደዛ ማድረግ የሚቻለው። ስለዚህ ፍትህ እንዲረጋገጥ ደግሞ አጋዥ መሆን ነው እንጂ እዛ ምክር ቤቱ ላይ ያየናቸው ነገሮች ያው እንግዲህ ሀሳብን መግለጽ ይቻላል። በነገራችን ላይ በጣም ያስደስተኝና በታሪክ አጋጣሚም እንደው እንደ ፓርላማው ፓርላማ መስሎ የታየበት መድረክ ነበር።
መብት ነው።
ያ በጣም genuine የሆኑ የሀሳብ ብዝሃነት ነበር።
የሀሳብ ብዛት ብዙ ሀሳቦች ተስተናግደውበታል።
ሁለተኛ ደግሞ ሰዎች የሚሰማቸውንና በደንብ ጉልበት የነበረው ውይይት ነበረ። ህግና ህግን ተከትሎ ነበር ግን እንትኑ ውይይቱ የነበረው ጥሩ ነገር ነው የነበረው።
መልካም አስሚ ከእሱ ጋር የምታነሳው
እዚሁ ጋር በተያያዘ የመጀመሪያው የዚህ የወሰንና የማንነት ጉዳዮችን የሚመለከተው ኮሚሽን አሁን ላይ ግጭት አለ፣ መፈናቀል አለ፣ የህይወት መጥፋት አለ እያል ይሄ እውነት ነው። ይሄን ደግሞ እንዲሁም ከሰሞኑ ምን ሰማሁ፣ ይሄን ያክል ሚሊዮን ብር በጀት ተመድቦ ሰላምን ለመስበክ ወይም ደግሞ ሰላምን ለማምጣት እንደዚህ እንዲባል አንዳንዴ የምንሄድበት ሜትዶሎጂያችን በራሱ ሰላምን ለማምጣት የምንሄድበት መንገድ ከስር ከመሰረቱ የችግሩን መንስኤ ፈልፍሎ አውቆ ከዚያ መነሻ አድርጎ መፍትሄ እየያዝክ ካልመጣህ እሳት ማጥፋት ነው የሚሆነው። ሰላም ጥሩ ነው፣ ሰላም ወጥቶ ለመግባት፣ ሰላም ለእናቶች፣ ሰላም ከሌለ እናቶችን እውነት ነው፣ ይሄ fact ነው። ይሄን እውነታ ግን ሰላም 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 በማለት ብቻ ነው ወይ የምታመጣው? ከስሩ ችግሩን በደንብ ፈልፍሎ ለምሳሌ የወሰንና የማንነት ጉዳይ ጥያቄ ካለ የወሰንና የማንነት ጉዳይ ጥያቄውን መፍትሄ ስትሰጥ ሰው ምን ብሎ ወደ ግጭት ይገባል? ሰላም ዝም ብለህ ይሄን ጥያቄ አፍነህ ግን ሰላም ነው የሚጠቅምህ፣ ልጆች እኮ እንደዚህ የሆኑ ነው፣ ትምህርት ቤት ወጥቶ መግባት የለም እንደዚህ ካልክ ደግሞ ላይ ላዩን ማለባበስ ነው የሚሆነው ማለት ነው። ቀባብተው ነው የምታልፈውና ብዙዎቹ ሲተቹት የሚሰማ አንዱ ይሄ ነው። ስለዚህ ይሄ ኮሚሽን ከስሩ ችግሮችን በደንብ አጥንቶ አንደኛ ሳይንሳዊ ነው፣ ሁለተኛ ገለልተኛ ነው። ገለልተኛነቱ ደግሞ ተአማኒ በሆኑ አንዳንዴ ዝም ብለህ ተአማኒ ናቸው ብለህ የምታሰባስባቸውና በሆነ መንግስት አካል ብቻ አደራጅተህ የምታመጣቸው ራሱ ተአማኒ ናቸው ማለት አይደለም። ህብረተሰብ የሚያምንባቸው በተለያዩ መንገዶች ታይተው ተቀባይነት ያላቸው አካላት ተካተውበት የሚመጡ የህግም የታሪክንም መሰረት አድርገው የሚመጡ ስለሆኑ ፍቱን የሆነ ቢያንስ አሁን ላለው ጥያቄ የተሻለ መፍትሄ ይሰጣሉ ተብሎ የሚታሰብ ነው። ሌላው ከዚህ ለምሳሌ ከህገ መንግስቱ ጋር ይጋጫል የተባለው የመፍትሄ ሀሳብ ነው የሚያመጣው። የማያባሩ ግጭቶች፣ ጥያቄዎች አሉ። እነዚህ መንስኤያቸው ምንድን ነው? አሁን ዝም ብለህ ጥያቄ የለም ብለህ በምታፍነው መንገድ ሳይሆን ለብዙ ዓመታትም ደግሞ በነበረው የፍርሃት hangover ታፍነው አይ የመልካም አስተዳደር ጥያቄ ነው፣ ሚዲያዎች ሁሉ ሳይቀሩ እኮ የመልካም አስተዳደር ጥያቄ ነው በሉ እየተባለ የህዝብ ጥያቄ እንዲታፈን የነበረበትን መንገድ ሽሮ በራሱ መንገድ ጥያቄ ምንድን ነው?
ማፈንም ነው ደግሞ ችግር የፈጠረው።
ሐሰን ከሆነ ይህን ጥያቄ የሚያነሳው፣ አስማማው ኃይሌ ከሆነ ምንድን ነው ጥያቄያችሁ? ታሪካዊ መሰረታችሁ ምንድን ነው? የእነሱን እውነታ፣ ሌላው አካል ደግሞ አይ የሚለውንም እውነታ፣ ከዚያ ታሪክና ህግን መሰረት አድርጎ መነሻ ነው የሚያመጣው እንጂ ውሳኔ አይሰጥም። ሌላው ለምሳሌ ክልሎች የሚዋቀሩት በህዝብ አሰፋፈር፣ በቋንቋ ማንነትና ፈቃድ ላይ በመመስረት ነው ይላል። አሁን በዚህ መንገድ ይሄን ሚሽር አይደለም የሚያመጣው፣ ማለት በዚህም ሰፍረው ወይም ከዚህ በፊት ይሄም ከመርቀቁ በፊት በተወሰነው ውሳኔ መሰረት አምነንበታል ወይስ አላመንበትም፣ እንደገና የሚያመጧቸው ጥያቄዎች ምንድን ናቸው የሚለውን መነሻ ይዞ ይመጣል እንጂ በምንም መንገድ ህገ መንግስቱ ጋር የሚጻረር ጉዳይ የለውም።
መብቱን ለህዝብ ነው የሚሰጠው ነው። ጥሩ
ሌላው ደግሞ ለኮሚሽኑ ከተሰጠው ስልጣንና ተግባር በህገ መንግስቱ መሰረት ለክልል ምክር ቤትና ለፌዴሬሽን ምክር ቤት ነው። ያንንም ይቀማል የሚል ነገር አለ።
ሀሳቦችን ማቅረብ፣
በዚህ ላይ ስናየው ችግሩ ያለው የት ነው? ክልሎች ይህንን የሚፈቱት ከሆነ እነዚህ የሚነሱት ግጭቶች ከክልል ይወጣልኝ የሚባሉት አባባሎች ለምን መጡ የሚለውንም ነገር ማየት መቻል አለብን። የፌዴሬሽን ምክር ቤትስ ይሄን ነገር ለምን እስከ ዛሬ አልሰራውም? እሱ እያለ እነዚህ ችግሮች ለምን ተከሰቱ? ስለዚህ የሚጎለው ነገር አለ ማለት ነው። ያ የሚጎለው ነገር ምንድነው? አንደኛ የህዝብ አስተያየት ያለመሰብሰብ፣ በጥናት ያለመስራት፣ ወይም ፖለቲካዊ ውሳኔ ተነጋግሮ የመወሰን፣ አንዳንዶች ደግሞ ከአመራርም አንጻር ሊሆን ይችላል ለራሳቸው ክልል የማድላት ነገሮች ይታያሉ በግልጽ ማለት ነው። ህብረተሰቡን በሰልፍ ላይ የሚያነሳቸው ነገሮች ናቸውና ክልል ምክር ቤቶቹ የበለጠ አጋዥ ያገኛሉ። እንደገና ፌዴሬሽን ምክር ቤትም ራሱ የተጠናና የማያወላዳ ውሳኔ እንዲወስን የሚያግዙት ነገሮች ናቸው ያሉት እና እኔ እንደውም የክርክር ምንጭ መሆኑ ራሱ ገርሞኛል። የክልል ምክር ቤት ስልጣኔ ተቀማው ብሏል እና ይሄ እንደዚህ አይነት ነገር ማለት የሚያግዝህ ሲመጣ፣ ሳይንሳዊ የሚያደርግልህ ሲመጣ፣ የሚደግፍህ ሲመጣ በዚህ በኩል ረዳት ስታገኝና ደግሞ በማያዳግም መንገድ የምትፈታው ችግር እና የመፍትሄ እየመጣለህ ይህንን መቃወሙ እኔ አግባብ አይደለም ብዬ ነው የማስበው።
ረዳት ስታገኝ
አንድ ነጥብ ግን ወደ ኃይሌ ከመሄዳችን በፊት የማንነትና የወሰን ጥያቄ በህገ መንግስቱ ተመልሶ አድሯል የሚለው በራሱ ጥያቄው እንዴ እኔ ጥያቄ አለኝ እያልኩ ህዝብ በአደባባይ እየመጣ እየታሰረ፣ እንዴ የፌዴሬሽን ምክር ቤት ጋር እኮ የነበሩ የተለያዩ ቃለ መጠይቆችን ስናይ ምልልሶች ሲሄዱ የመታሰር፣ መንገላታት፣ እንደገና ደግሞ አለመተማመን፣ አልደረሰኝም ይላል ጥያቄ የፌዴሬሽን ምክር ቤት።
ምልልሶች
እንዲያውም መጨረሻ ላይ የተረከቡ መሆናቸውን ሁሉ እየተፈራረሙ መምጣት ጀምሯል። አይተናል። ከወልቃይት ማንነት ጥያቄ ጋር የነበረውን ባለፈው የነበረውን ውይይት የተለያዩ ቦታዎች ላይ አለ። ስለዚህ የማንነት እና የወሰን ጥያቄ ተመልሶልህ አድረሃል ማለት በጣም በምንም የማይገለጽ ማፈን የሚለውን ቃል በደንብ የሚያሳይ ሆኖ ነው የማገኘውና ራሱ ጥያቄው ማነህ አንተ ለምሳሌ ማንነትህ ምንድነው ተብሎ ይጠየቅ፣ ማንነቴማ ይሄ ነው እያለ አይ በፊት ማንነትህ ይሄ ስለሆንክ ከዚህ በኋላ ወደዚህኛው ልሂድ ብለህ መጠየቅህ ጸረ ህገ መንግስታዊ ነው፣ ህገ መንግስቱን ያልተቀበልክ ነህ የሚል ታርጋ እንዲለጠፍ የሚያደርገው የህግ የበላይነትንም ያላከበረና ሌላው ጸረ ህገ መንግስታዊነት ስለሚሆን ይሄ በደንብ
ግን ህገ መንግስት በራሱ ለማን ነው የመጣው? ለህዝብ ነው አይደል? ለኛ።
ህዝቦች ነው።
አዎ እዚያም ላይ ያልተመለሰ ካለ አይደለም ተወያይተውበትና አጽድቀውትም እንኳ ቢሆን ከዚያ በኋላ ይሄ እኮ የመግባቢያ ሰነድ ነው።
ስለዚህ
የህጎች ሁሉ የበላይ ህግ የሆነ ነው። የህጎች ሁሉ የበላይ ህግ የሆነን የሆነ ወቅት ላይ በዚያ ጊዜ በነበረ የአስተሳሰብ ልዕልና፣ የዓለም አቀፍ ተሞክሮዎች፣ የህዝቡ አስተሳሰብና ፍላጎት መነሻ አድርጎ ያን ተቀባይነት አለው ማለት ዘላለም ዓለሙን ምንም አይነት ጥያቄ ሳይነሳበት ይኖራል ማለትም አይደለም። በዚህ መንገድ ያልመጣው ይቅርና
በነገራችን ላይ እዚህ ላይ የህገ መንግስቱን ይጥሳል እንዲያደርጋል የሚለው በነገራችን ላይ የህዝቡን ይሁንታ ካገኘ ህዝቡ ያስፈልገኛል ካለና በህዝብ ውሳኔ ህገ መንግስቱ ይሻሻልልኝ ካለም ህገ መንግስቱን እስከ ማሻሻል እኮ መብት አለው ህዝቡ አይደለም ይሄንን እንትን የማውጣት ህገ መንግስት ይሻሻልልኝ ብሎ ህዝብ ከጠየቀ ምን ያህል ህዝብ ነው የጠየቀው የሚለው ራሱን ችሎ እንትን ሆኖ ግን ህገ መንግስቱ ሊሻሻልልኝ ከተባለ ሊሻሻል የሚችልበት መንገድ አለ።
አለው።
በጣም አደጉ የምንላቸው ሀገራትም በጣም በርካታ ጊዜ ህገ መንግስታቸውን አሻሽለዋል። እኛ ግን እንደዛ ሳይሆን የተባለው እስኪ አሁን ያሉትን ችግሮች ህገ መንግስት ወደ ማሻሻል ይወስደናል ብለን ስለማናምን አይነት ተብሎ የወሰንና የማንነት ጥያቄዎች የተነሱትን ጎልተው የወጡትን bold የታዩትን ችግሮች ግን address ለማድረግ ወይም ደግሞ ምላሽ ለመስጠት የሚያስችል ኮሚሽን አቋቁመን ይህንን address እናድርግ ነው።
ጠቅላይ ሚኒስትሩም በተለያየ አጋጣሚ ሲናገሩ እንደነበሩት ከህገ መንግስት ጋር ተያይዞ በፓርቲዎች ተጠይቋል፣ በቡድኖችም እንደዚሁ ጥያቄዎች ይነሳሉና እነኚህን የምን ያህል ሰው ስሜትና ፍላጎት ነው የሚለው መታወቅ አለበት። ያን ለማድረግ officially እንደ ሀገር ያንን ያስፈልገኛል የሚል ካለ መብት አለ እንኳን ይሄንን ማለት ነው። ከዛ ባለፈ ግን አንድ ነጥብ እዚህ ላይ የተቀመጠች ትኩረት ብናደርግባት ብዬ የማስበው አዋጁ ላይ እንደው የህግ ባለሙያዎችን በትኩረት ሊያዩት ይችላሉ። ይሄንን ፕሮግራም የሚከታተሉ ምን ይላል? ከህዝብ ግብአትና አስተያየት የሚሰበሰብበትን አካሄድ የሚያሳይ የሂደቱን ሁሉንም የህብረተሰብ ክፍል ያካተተ መሆኑን የሚያረጋግጥ ስትራቴጂና ዝርዝር እቅድ ያዘጋጃል ይላል። ህብረተሰቡንም እንደዚሁ ይጠይቃል፣ መረጃ ይሰበስባል ከነሱ የሚል ነገር አለና አንዳንድ አካባቢዎች ላይ ካየን ዲሞግራፊው ተቀይሯል።
ያው አሰፋፈሩ ላይ
እንግዲህ ላለፉት 27 ዓመታት የህዝብ አሰፋፈሩና የህዝቡ ሁኔታ ተቀይሯል እና ከየትኛው ህዝብ ነው ሂደህ አስተያየት እናንተን የምትሰበስበው? ማለት በመሰረታዊነት ውሳኔው የሚያስቀይሩ የአንዳንድ አካባቢዎችን ካየን እስከዛ ድረስ የሄደ እንትን አለው። እንግዲህ 27 ዓመት ማለት በእኔ ባንተ እድሜ የሚሆን ጎረምሳ የሚደርስበት ነው እና
ህገ መንግስቱም ላይ ኃይሌ
በአንድ አካባቢ
ዲሞግራፊውን ካየነው totally ተለውጧል። አሁን ድሮ የምታውቀውን አይነት demography አይኖረውም።
ከሱ ጋር የሚያያዘው ህገ መንግስቱ አንቀጽ 46 ንዑስ አንቀጽ 2ም ላይ ክልሎች የሚዋቀሩት ወይም ደግሞ እንደዚህ አስተዳደር ወሰንና የማንነት ጉዳይ ሲመጣ በህዝብ አሰፋፈር፣ በቋንቋ ማንነትና ፈቃድ ላይ ይላል። እዚያ አካባቢ ቅድም ባልከው መንገድ አሰፋፈሩ ሆን ተብሎም ይሁን በተለያየ በታሪክ አጋጣሚ ለምሳሌ የተፈጥሮ አደጋ ሲከሰት አንድ አካባቢ ላይ የልማት እንትኑ በተፈጥሮ የተጎዳ ከሆነ የተሻለ አካባቢ ላይ ወስደህ አስፍረህ ከሆነ በእነዚህ ምክንያቶች የህዝብ አሰፋፈሩ ያ ማለት ቋንቋውም አብሮ ይቀየራል። ያ ማለት ማንነቱም አብሮ ይቀየራል። ስለዚህ እዚያ ቦታ ላይ ታሪካዊ ማንነቱን መሰረት ሳያደርግ ይሄን አይነት አሰፋፈር አድርገህ ከሆነ እዚህ ላይ ጥያቄ የሚያስነሳ ጉዳይ ይኖረዋል።
አዎ፣ በነገራችን ላይ እዛ አካባቢ ያለው really በተፈጥሮ አደጋ ነው ወይ በእንትን ነው ወይ የሚለውም ራሱን
እሱን ማጥናት ያስፈልጋል።
አዎ አዎ።
የቻለ ጥያቄ አለው።
እሺ ወደ ሀሰን እንለፍ።
ሌላው ደግሞ ያው ጥርጣሬ እንደማያሳደር ማየት ያለብን ይሄ የተቋቋመው ኮሚሽን ገለልተኛ በሆነ ነው።
እሺ ማረጋገጥ
የፖለቲካ የፓርቲ አባል አይደለም፣ ወይንም በሆነ ቡድን የተደራጀ አይደለም።
ያ
ብቻ ገለልተኛ የሆነ አካል ነው። ይሄ ገለልተኛ የሆነ አካል ደግሞ የሚሰጠው መፍትሄ ገለልተኛ የሆነና የማያዳላ መሆኑ በግልጽ የሚያሳይ ነውና አመራረጥ ላይ ጥንቃቄዎች ይደረጋሉ። ጠቅላይ ሚኒስትሩም የዚህን የኮሚሽን አባላት ሲያቀርቡ ከማህበረሰቡም የሚወጡ ናቸው፣ ከምሁራንም የሚወጡ ናቸው። ስለዚህ ገለልተኛ በሆነ አካል ከሆነ ምንድነው የሚያመጣው ችግርን ማየት የሚለውን ማየት ያስፈልጋል። ሌላ ገለልተኛ መሆናቸው ብቻ ሳይሆን ከፍተኛ ሙያዊ ብቃት ደግሞ ያላቸው ሰዎች ናቸው። በትምህርትም በልምድም ተሞክሮዎችንም በማግኘት ከፍ ያሉ ሰዎች ስለሚሆኑ ይሄን የኮሚሽኑን ስራ ተግባርና ኃላፊነት ለመወጣት የሚያዳሉ፣ ብጥብጥ የሚያስነሱ ወይንም ደግሞ ሰላምን የሚቃረን ነገር የሚያደርጉ አይሆንምም ብሎ በቅንነት ራሱ ማሰብ ይቻላል። ሌላው ደግሞ ሰላማዊ በሆነ መንገድ መፍትሄ ነው የሚያፈላልጉት። አሁን እዚህ ላይ ወይም በዘመቻ መልክ አይደለም ይሄ ነገር የሚደረገው፣ በውይይት በንግግር መረጃዎች ተሰብስበው የተሰበሰቡት መረጃዎች ራሱ ለሚወያዩት አካላት ቀርበው የሚወሰን ነገር ነው እና ይሄ ምንም የሚያስፈራ ነገር የለውም። ገለልተኛ ከሆነ ሙያዊ ብቃት ካላቸው ደግሞ በሰላማዊ መንገድ ከሆነ የሚደረገው ይሄ ነገር በአግባቡ ተግባራዊ ማድረግ ያስፈልጋል። ሀገሪቱ ሰላም ትሆናለች። አንድነት እየጠነከረ ይሄዳል። ፍቅር፣ መተባበር፣ ህብረቱም ከፍ እያለ ነው በሀገሪቱ የሚሄደው እና እኔ የሚታየኝ በዚህ መንገድ ነው።
ጥሩ። አንድ ትልቁ ነገር እንግዲህ ከተነሱ ጥያቄዎች ባሻገር በማህበራዊ ሚዲያውም በተለያዩ በጋዜጣም በሉት በየትኛውም መንገድ ይነሳ የነበረው በድረገጾችም የፓርላማ ውሎ ነበር። የፓርላማ ውሎ ማለት መግቢያ ላይ እንደጠቀስኩት መቃወም ኃጢአት የሚመስል አይነት አቋም ያለው ፓርላማ ነው የነበረው። እንግዲህ ለረዥም ጊዜ የምናውቀው ማለት ነው። የመጣን ሀሳብ መቀበል ምክንያታ ወይም በአመክንዮ የማስረዳት ባሉ በጣም አነስተኛ ነው እና ይሄ ሀሳብ ሲመጣ ግን የነበረው ንቃት የነበረው የመልስ ሁኔታ የጥያቄ አቀራረቡ ከሌሎች ጊዜያት የተለየ ነውና ለቀጣይም ተስፋ የሚሆን ነገር አለው ሀሳብ ከማንጸባረቅ አንጻር የሚሉ ሰዎች ነበሩና ፓርላማውን የቆየበትና አሁን ያለበትን ቀጣይ ምን ይሆናል የሚለው እንድናየው ስለፈለግኩ ነው። እሺ
ከዛ በፊት አንዲት ነጥብ የዚህ የማንነት ጉዳይ ቅድም ሀሰንም ኃይሌም ሲያነሷቸው የነበሩ ቃል በቃል የተጻፉ የዚህ ኮሚሽኑ ላይ አዲሱ ማቋቋሚያ ላይ የቀረቡ ዋና ዋና ነጥቦች ላይ የተነሱ ሀሳቦች አሉ። እነዚህ ሀሳቦች በመሰረታዊነት በፍላጎትን መሰረት አድርገው የሚመጡ ሳይንሳዊ የሆኑና እውነትን መሰረት ያደረጉ ስለሆኑ ከመቃቃር ከስጋት ይልቅ አንድነትን እና በደንብ የሻረ መፍትሄ እንዲሆን የሚያደርጉ ናቸው። አሁን ላይ ያለው እኮ የፖለቲካ ጣልቃ ገብነቱ ራሱ ሌላ ነው። በፖለቲካዊ ታደርገውና እዚህ ቦታ ላይ የማንነት ጥያቄ ሲያነሳ አብሮ ያለው ደግሞ በዚያው ጎን የተወሰነ የ political motive ወይም ደግሞ ሌላ politically sponsored የሆኑና አይ እኛማ እንደዚህ ነን ይላል።
ያ ቅድም ሀሰን ያለው ማለት ነው።
ሌላ የዚያ ጥያቄ መምቻ የሚሆን ማለት ነው ይዞ ይመጣል መዶሻ። ከዚያ ሌላ ደግሞ ይመጣል፣ ሌላ መፈራረጅ ይመጣልና እነዚህም ሁሉ ነፃ የሚያደርግ ይሆናል ተብሎ ስለሚታመን ነው። ሌላው ግን የፓርላማው ላይ እንግዲህ አሁን ላይ በሀገሪቱ ለውጥ መምጣት ከጀመረ ወዲህ ነው ነቃ ብሎ በደንብ መከታተል። አንዳንዴ እንዲሁም አይታችሁ ከሆነ በማህበራዊ ድረገጾችም ሲዘዋወሩ የምናያቸው ምስሎች አሉ፣ ፎቶግራፎች ማለት በቃ ድብን ያለ እንቅልፍ ውስጥ ሆኖ ከዚያ በኋላ ሲወጣ ወይ ደግሞ ድምጽ ድጋፍ ሲባል ደግፎ ሊሆን ይችላል፣ ላይቃወም እንኳ ይችላል ሳይሰማ ቢያንስ ይደግፋል ማለት ነው።
እንቅልፍ ምናምን
ወይ ደግሞ ድምፀ ታቅቦ ይሆናል እንቅልፍ ላይ ከሆነ በዚያ ላይ እስከዚያ ድረስ ነው ህዝብን የሚያክል ሀገርን የሚያክል ኃላፊነት ተሸክሞ እንግዲህ በውክልና ነው ህዝብ በቀጥታ የመረጣቸው ናቸው። ስለዚህ የህዝብን ጥቅም ጥያቄ ያስጠብቃሉ ተብለው የሚጠበቁ አካላት እዚያ ላይ በዚያ መንገድ መሆን በራሱ ሌላ ትርጉም ነው። ሌሎች ሀገራት እንዲሁም ከባድ እርምጃ ይወስዳሉ አይደለ?
አዎ፣
የዩጋንዳ ዛሬ ሳስታውስ
እና ከዚህ በኋላ የሚመጣው ቢያንስ ቢያንስ ከፖለቲካ ነፃ ሆኖ ማየት ይጠበቅባቸዋል። ህግን እና ህግን ምክንያቱም ህግ አውጪው አይደለ ህግን የሚያወጣና በቀጣይ ትውልድ ላይ በሀገር ላይ ተጽዕኖ ያለው ውሳኔ የሚያሳልፉ አካላት መሆናቸውን ሳይዘነጉ በራስን አቅምን በደንብ አጎልብቶ ስለሚወያዩበት ጉዳይ በደንብ መረጃ ይዞ የሚከራከር ፓርላማ ይሆናል የሚል ተስፋ ይኖራል ማለት ነው። በዚህ ከሄድ
እዚህ ላይ
እሺ፣ ኃይሌ ላስቀድመው
ማለት የእንትኖቹን እያንዳንዱን ንግግሮች ለጥያቄም እንዲመቸኝ ውይይቱን ሳዘጋጅ እየተከታተልኩ ነበርና ይመለሱ የነበረበት መንገድ፣ ጥያቄዎቹ የሚነሱ የነበረበት መንገድ፣ ሰዎቹ ፊት ላይ ስሜቱን ታየዋለህ። ስለዚህ የህዝብ ተወካዮች ናቸው እነዛ ሰዎች ደግሞ ፓርላማ ውስጥ የሚቀመጡት እና really ለተሰጣቸው ውክልና የሚመጥን ንግግርና ውይይት፣ ክርክር ነው የነበረው እውነት ለመናገር ማለት ነው። ከዛ ባለፈ ግን በጣም የገረመኝና እንግዲህ የኔ እይታ ነው፣ ስህተት ሊሆን ይችላል። ከዚህ በፊት ብዙ ሀሳቦች ሲነሱ በእውቀት ላይ የተመሰረቱ እንደዚህ የመሆን ነገር ላይ ትንሽ ችግር ያለ ይመስለኛል። ወይም አናያቸውም፣ ወይ በፍርሃት ይሁን ወይ በሌላ መንገድ
ፖለቲካው በጣም ስለሚጠመዘው ነው የሚያስቸግረው።
ይመስለኛል። አዎ እንግዲህ ግን አሁን ላይ ያየናቸው ነገሮች okay፣ ፓርላማ ውስጥ ምለካ እንደዚህ በሀሳብ በደንብ challenge ማድረግ በእውቀት በክህሎት አቅም ኖሮት መሞገት የሚችል ሰው አለ ለካ እንድል ነው ያደረገኝ። ለምን በእያንዳንዷ ጥያቄ ላይ ከዛው ከፓርላማው አባላት ይሰጥ የነበረው ምላሽ በደንብ መረጃና ማስረጃን አጣቅሰው በእውቀት ላይ ተመርኩዞ የሚሰጥ ማብራሪያ ነበረ። አንዳንዶቹ እንደውም ጉዳዩን በደንብ internalize ከማድረጋቸው ወይም ውስጣቸውን ሰርጾ ከመግባቱ የተነሳ ጉዳዩን በቃላቸው ነበር የሚያብራሩት። አንቀጾቹን፣ ህጎቹን፣ እያንዳንዱን ነገር በደንብ አስምረውባቸው ምላሽ ሲሰጡባቸው ያስተዋልንበት አጋጣሚ አለ። ከዛ ውጭ ግን ምክር ቤቱ እንደ ህዝብ ተወካዮች እንደሚቀመጡበት ምክር ቤት የሚፈልገው ድባብ ይሄ ነው ብዬ አስባለሁ። በእያንዳንዱ ህጎች፣ በእያንዳንዱ አዋጆች ላይ እንዲህ አይነት ክርክር መደረግ አለባቸው። እንደዚህ አይነት ክርክር ሳይደረግባቸው የሚወጡ ህጎችና አዋጆች ናቸው። ዛሬ ላይ ሌላ አካል ሲመጣ ደግሞ ተቀይረው ህጎቹ፣ ለምሳሌ የጸረ ሽብር ህጉን ማየት እንችላለን። አሁን የተስተካከሉ ህጎች ማለት ነው። ለምን እንደዛ ሆኖ? ቅድም ሀሰን ያነሳው ሀሳብ ነው። ፖለቲካ ነው ወይስ ህግ ነው ይሄን ሀገር የሚመራው እንትን የሚለው?
ህግ ነው።
ስለዚህ institution ም ስለሌለን ነው በነገራችን ላይ።
ይሆናል ይሆናል ተብሎ ስለሚመጣ ነው ያኛው
አዎ ተቋምም ስለሌለን ነው። እኔ አሁን የሚገባኝ ተቋምም ስለሌለን ነው ማለት ገለልተኛ የሆነ ከፖለቲካው ነፃ የሆነ ተቋማት ሲኖሩን፣ የፍትህ ስርዓት ቢኖረን፣ የፍትህ ተቋማት ቢኖሩን እንደዚህ አይነት ነገሮች ሲመጡ ሀይ የሚል አካል ይኖር ነበር። አሁን ሁሉም አንድ አይነት ሆነና ሀይ ባይ ጠፋ። ስለዚህ ምን ሆነ መጨረሻ ላይ ያው እንዳየነው ነው 2008 ጀምሮ እስከ 2009 መጨረሻ ያየነው ነገር የመጣው። ስለዚህ አሁንም ትኩረት ቢደረግ እኔ ፓርላማው እንዲህ አይነት ነገሮች መምጣቱ ጥሩ ሆኖ ጠቅላይ ሚኒስትሩ የሚያነሷቸው ነገሮች አሉ። ተቋም መገንባት ላይ እየሰራን ነው ብሏል። ግን still ኢትዮጵያ የሚያስፈልጋት አሁንም ተቋም መገንባት ነው። ለምሳሌ እንደነ አሜሪካን አይነት ሀገር ስናይ እኮ ፕሬዚዳንቱ የሆነ ውሳኔ አሳልፎ ዳኛው ያስቆማል።
ያው
ስለዚህ balance የሚያደርግ የሆነ አካል መኖር አለበት፣ ለህዝቡ ለእንትኑ ዳኝነት የሚቆም ማለት ነው።
ስለዚህ እነዚያን መገንባት ያስፈልጋል። ፓርላማውን በዚያ ልክ መሆን አለበት ብዬ አስባለሁ እና ያየነው ነገር እኔ መልካም ነገር ነው ብዬ ነው የማስበው።
እንግዲህ የህዝብ ተወካዮች ምክር ቤት ከህዝብ የመነጨ ነው፣ በህዝብ የተመረጠ ነው፣ የሚያገለግለውም ህዝብን ነው። ይሄ ደግሞ እዛ ላይ የሚያመጣው ሀሳቦች ህዝባዊ መሆን አለበት እንጂ የመንደር፣ የጎጥ፣ የፓርቲ የሆነ መሆን የለበትም። ለምንድን ነው እነዛ የተመረጡት ወኪሎች ህዝቡን ችግሩን ሊያቃልሉለት መፍትሄ ሊፈልጉ በጋራ ደግሞ እያወያዩት የሆነ ጫፍ ላይ ለመድረስ ነው። ግን ከለውጡ በፊት ያሉትን ስታይ በአንድ ፓርቲ ስለሆነ ሊሆን ይችላል።
አሁንም እኮ አንድ ፓርቲ ነው።
አይ ቆይ ልመጣ ነው ወደዛ። በአንድ ፓርቲ ስለሆነ ሊሆን ይችላል። ሲመረጡም ችግር ያለባቸው ሊኖሩ ይችላሉ። እንግዲህ ህዝቡ ሲመርጣቸው በትክክል እውቀት ያላቸው፣ አካባቢውን የሚገነዘቡ፣ ለሱ ችግር መፍትሄ የሚያመነጩ ላይሆኑም ይችላሉ፣ በአጋጣሚ ማለት ነው። ስለዚህ የአመራረጥም ችግር ሊሆን ይችላል። ከገቡ በኋላ ግን ያሉት አንድ ላይ ሆነው ሀገራዊ ነገር ነው የሚወስኑት። አሁን ከለውጡ በኋላ ስናይ ግን እኔ እነዚህ የተለያየ ፓርቲ አለ እንዴ ነው የሚያስብለው ነገሩና
100% አሸንፎ እንደገባ ፓርቲ አባላት ሳይሆን በትክክል የህዝብ እኩልናቸውን ያንጸባረቁበት ነው የነበረው።
አዎ። ስለዚህ ይሄንን ነገር ስትመለከት ምንድነው መሆን ያለበት? ኃይለ ኢየሱስ እንዳለው አንድ ሀሳብ ሲመጣ ዝም ብሎ መቃወም፣ ዝም ብሎ መከራከር ሳይሆን ክርክራችን ከፍጭቱ የምናወጣው እውነት መኖር አለበት። ያ የተጋጨው የተፋጨው ሀሳብ የሚያመጣው ጉዳይ መኖር አለበት። አሁን እንደዚህ አይነት ነገሮች ፍንጭ እየታየ ነው። መቼም እንደዚህ ሆኖ የሚተኛም የምክር ቤት አባል አለ ብዬ እኔ አላስብም። ምክንያቱም በክርክሩ መሀል ያንተም ሀሳብ መስተናገድ ስላለበት ማለት ነው። እና መቀነስ ያለበት ነገር ምንድነው? ለክልል፣ ለጎጥ፣ ለመንደር ለሆኑ ነገሮች አይደለም። ያ ትልቅ ምክር ቤት ስለሆነ የሚያመጣቸው ሀሳቦች ዓለም አቀፋዊ የሆኑ፣ ህገ መንግስቱም እኮ ከዓለም አቀፋዊ ነገሮች የተቀዳ ነው። መብትና ግዴታዎቻችን በሙሉ ከሰብአዊ መብት ጋር ተያይዞ ያሉት እንደዚህ አይነት ነገሮች ላይ ጠንካራ ነገሮች መካሄድ አለበት። እንደውም ምንድነው የሚያስፈልገው ለምክር ቤቱ የሚመስለኝ እዛ በጣም የተማሩ የተመራመሩ ነገሮችን በጥልቀት የሚያውቁ አሉ። ስለዚህ መድረክ መዘጋጀት መቻል አለበት። አሁንም ደግሞ የራሱ ሚዲያ ለማቋቋም አስቧል መሰለኝ። በዛም ራሱ አዋጆቹ፣ ደንቦቹ፣ ህጎቹ፣ መመሪያዎቹ ህብረተሰቡ ውስጥ መስረጽ መቻል አለባቸው። ከህብረተሰቡ ውስጥ ሀሳብ ወስደው ያ ህብረተሰብ ደግሞ አስተያየቱን ሰጥቶበት ይሁንታ የሚያገኝበት ነገርም መፈጠር መቻል አለበት። አለበለዚያ በስብሰባ ቀን ብቻ በሚከራከሩት ነገር አይደለም የምናየው። ምክንያቱም የህዝብ ተወካዮች ምክር ቤት ከወረዳዎቹ ጀምሮ ላለው አርአያ ነው መሆን ያለበት። እንደዛ ሲሆን ደግሞ ህጎች፣ ደንቦችን፣ መመሪያዎችን፣ አሰራሮችን በሙሉ ሳይንሳዊ በሆነ መንገድ ገለልተኛ በሆነ አካልም ራሱ እያስገባ ማለት ነው የህግም የፖለቲካ ውሳኔዎችም አብሮ መወሰን ሲችል ነው ሀገሪቱ ከፍ የምትለው።
በነገራችን ላይ መሲ አንድ እዚህ ላይ መውሰድ ያለብን ብዬ የማስበው ሀሰን ካነሳው ላይ ቢሰመርበት ብዬ የማስብ የህዝብ ተወካዮች ስንባል ለዛች ለተወከልንባት አካባቢ ሳይሆን ሀገር እንደ ሀገርም እንዲቀጥል የሚያደርጉ ሀሳቦችን ማምጣት ከዛ ምክር ቤት የሚጠበቅ ነው።
ከቀበሌ ከወረዳ ምክር ቤት የተለየ ነው።
ምክንያቱም
ይሄ እይታው በራሱ አድማሱ የሰፋ ነው መሆን ያለበት።
የተለየ ነው። ግን ምንድነው ያደገ ነገር መታየት አለበት። ሁለተኛ ከእውነት ከሀቅ ጋር መቆም መቻል አለበት የምክር ቤት አባል የተባለ ሰው። ምክንያቱም እውነትና ሀቅ እየተሸራረፈ በሄደ ቁጥር ምንድነው የሚሆነው? ሀገር እንደ ሀገር አይቀጥልም። ለምሳሌ ከዚህ በፊት ትክክል ነው ህገ መንግስቱ ማንነትን መልሷል ምናምን ምናምን አለን፣ ይኸው ተመልሰን መተናል። ለምን? ትክክለኛው መንገድ እውነትን ይዘን ስላልሄድን ማለት ነው። ስለዚህ የሚያዋጣን ሀቁን መድፈር ማወቅ እና ማስረገጥ፣ ለአንተ አካባቢ ህዝብህም ያንን ሀቅና እውነት ማሳወቅ ማስረዳት ነው የሚሻለው እንጂ ህዝብህን ለጦርነት እየቀሰቀስክ ምናምን እያደረግክ የማያባራ የብጥብጥና የመቆራቆዝ እንትን ውስጥ ፖለቲካ ውስጥ ገብቶ ህዝብ እንዲኖር መሆን የለበትም። ፓርቲ ይኖረ ፓርቲ እንትን ሊል ይችላል፣ ሊቀጥልም ላይቀጥልም ይችላል። ህዝቦች ግን አብረው እንዲቀጥሉ መሰራት መቻል አለበት። ያንን ደግሞ የሚያደርጉት የህዝብ ውክልና ያላቸው የምክር ቤት አባላት ትክክለኛውን ሀሳብና አቋም እዚያ ላይ ሲያራምዱ ህዝብ ከህዝብ አብሮ እንዲቀጥል ማድረግ የሚችሉ ሀሳቦችን እየደገፉ ማራመድ ሲችሉ ነው እንጂ እንኳን በእኛ እድሜ የሚታወቁ እውነታዎችን ነውና ከኛ በፊት ያሉትንም የታሪክ ሰነዶች ምኖች ባሉበት ዛሬ በ globalization ዘመን ዋሽተህና ደብቀህ የምትሄደው ነገር አይኖርም። ምክንያቱም በትክክለኛው መንገድ እስካልሄድን ድረስ ነገ ደግሞ ሌላ አካል ሲመጣ የሚያፈርሰው የሚቀይረው አይነት ነገር ይዘን መሄድ የለብንም። የጸረ ሽብር አዋጅ አለ። አሁን ሲመጣ ጊዜ በራሱ ጊዜ ምላሽ ሰጠው። አሁን ደግሞ ይሄንን ቀጥሎ የሚመጣው ደግሞ reverse የሚያደርገው ወይም የሚቀይረው መሆን የለበትም። እንደ ሀገር system መገንባትም ስላለብን ማለት ነው። ቅብብሎሹ መቀጠል ስላለበት እዚያ ላይ ቢሰራ ጥሩ ነው ብዬ አስባለሁ።
አዎ፣ እንደዚህ አይነት ጥያቄዎች በፖለቲካ መልክ ይዘው በዚያ መንገድ ተጠልፈው ሲሄዱ የሚመለከት የፓርላማ አባል እንደዚህ አይነት መንገዶች ሲመጡ ደግሞ ለሱ በጣም የሚያግዝና እንግዲህ የህዝብ ተወካዮች ምክር ቤት አባላት ለሶስት ነገሮች ነው አይደል ተገዥነታቸው፣ ለህገ መንግስቱ፣ ለህሊናቸውና ለመረጣቸው ህዝብ ነው።
መልካም አስሜ ያስተዋል።
አሁን እያንዳንዱን የፓርላማ አባል ከውይይት በኋላ ስትወጣ የወሰነው ውሳኔ ለህሊናው፣ ለህገ መንግስቱና ለህዝቡ እያለ እየወሰነ የወጣ ነበር ወይ ከዚህ በፊት የነበረውን ብለህ ስትጠይቅ ብዙ እንትኖችን ልታመጣ ትችላለህ። ማለት አጠራጣሪ ሀሳቦችን ከምታየው ከምታነበው ከዚያው ከፓርላማው ድባብ ተነስተ ማለት ነው። ስለዚህ ከዚህ በኋላ አሁን ያለውን ምቹ ሁኔታ ተጠቅሞ አቅምን በማጎልበት ለነዚህ ለሶስት ነገሮች ተገዥነታቸውን በሚያሳይ መንገድ መወሰን ከቻሉ ህዝብን መጥቀም ይችላሉ። የህዝብን ጥያቄ መሰረት አድርገው መወሰን፣ መከራከር ይችላሉ። የልዩነት ሀሳብ እንኳ ቢነሳ የህዝብን ጥያቄ ጥቅም አደጋ ውስጥ ይጥላል ብለው የሚያስቧቸው ሲሆኑ ይሆናል ብዬ አስባለሁ። አማራ ክልል ምክር ቤት ጥናት አስጠንቶ ነበረ ከባህር ዳር ዩኒቨርሲቲ ጋር በመተባበር። የአማራ ክልል ምክር ቤት እንግዲህ የሌሎቹን በቀጥታ ስርጭት ባንከታተለውም የተለያየ የፖለቲካ ፓርቲ ስብስብ ያለው እስኪመስል ድረስ ብዙ ክርክሮች አሉ።
የአማራ ክልሉ ማለት ነው።
የአማራ ክልል ምክር ቤት በቀጥታ አማራ ብዙኃን መገናኛ ድርጅትም በሁሉም ሚዲያሞቹ ቀጥታ ስለሚያሰራጨው ማለት ነውና ብዙ ሰዎችም አስተያየት እንደሚሰጡ ነው የምሰማው። ዋናው ምክንያቱ ምንድነው ሲባል አንደኛው ከ grassroot level የሚመጡ አሉ። አርሶ አደሮቹ ለህሊናቸው እውነቷን ፍጥርቅ አድርገው ይናገራሉ። እውነቷን ይዘው ይከራከራሉ ማለት ነው። ይሄ የምንድነው አነስተኛ ከበርቴ የምትለው አይነት አይደለም። የተወሰነው ግን የመንግስት ሰራተኛ ሆኖ እዚያ ላይ ቢናገር ከዚያ በኋላ ሲሄድ የሚያገኘው በመጣበት መስሪያ ቤት ላይ ስጋት ውስጥ politically ለምን እንደዚህ ያልክ ይባላል፣ ይሳደዳል። እነዚህ ባይባልም እንኳን ስጋት ውስጥ ይገባል፣ ይፈራል። ሌላው የትምህርት ደረጃ ላይ ራሱ አንድ ተጽዕኖ አለው። በእውነት ሆኖ ወይም ደግሞ እውነቱንም እንኳን እንዳያውቁት የትምህርት ደረጃቸው በራሱ አንድ ተጽዕኖ ውስጥ ይከታል። ስለሚከራከሩበት ጉዳይ በእውቀት ላይ በእውነት ላይ ተመስርተው እንዲከራከሩ የትምህርት ደረጃ ራሱ አንድ ተጽዕኖ አለው የሚል የጥናት ውጤት የሚፋ ሆኗልና ወደ ፓርላማውን ስንመጣ የሚወከሉም ሰዎች ዝም ብሎ በቃ ገሌ ተወክሏል በሚል መንገድ ሳይሆን ሀገርን ነው የሚወክል፣ የትምህርት ደረጃው፣ እውነተኛነቱ፣ ለህዝብ ተቆርቋሪነቱን መነሻ እያደረጉ የሚመጡ ከሆነ በዚህ ከሄደ የተሻለ ለውጥ ማየት እንችላለን።
እዛው ላይ እንደውም ሀሰንዬ
ሌላ አንድ እኔ
እንደው ከርዕሰ ጉዳያችን
ከይቅርታ ጋር
የምጨምረው ምንድን ነው፣ ቆይ
እንዳንወጣ ግን
አንድ
አንድ ልከል እኔ አስማማው ባለው ላይ የህዝብ ተወካዮች ምክር ቤት ከህዝብ የመነጩ ናቸው ብለናል።
በዛው
የመረጣቸው ህዝቡ ከሆነ አሁን ጥንቃቄ ማድረግ ያለበት ህዝቡ ነው። ሲመርጥ ወኪሎቹን ሲመርጥ አድርባዮቹን ወይ ለስልጣን ወይንም ደግሞ ምናልባት አዲስ አበባም ለመግባት ይሆናል አንዳንዶቹ የተመረጡት። ያንን ነገር በአግባቡ ማየት ያስፈልጋል። ይሄ ሰውዬ ብመርጠው መብቴን ያስከብራል፣ ነጻነቴን እንድጎናጸፍ ያደርጋል። የሚሸራረፉብችን ነገሮች ደግሞ በደንብ ተረድቶ አውቆት እንዲወሰን ሀሳብ ያመነጫሉ የሚለው ላይ ያው መጪው ምርጫ ስለሆነ እንግዲህ እዛ ላይ ጥንቃቄ ማድረግ መቻል አለብን። ያልሆነ ሰው እንኳ ከተመረጠ መታገል ያስፈልጋል እንጂ በኋላ ከጠፋ ብዙ ነገር ከመጣ በኋላ ሰልፍ ብንወጣ፣ ሰዎች ቢሞቱ፣ የንብረት ጉድለት ቢደርስ ምንም ዋጋ የለውም። ስለዚህ እዛ ላይ መራጩ ህዝብ ጥንቃቄ ማድረግ አለበት። ተመርጦ የተሰጠውም ሲያስተዳድረው ሲመራው ንቃተ ህሊናውን መጨመር መቻል አለበት። የምክር ቤት አባላት እንዴት ነው መከራከር ያለባቸው? ሀሳብ እንዴት ነው የሚያመነጩት? ህብረተሰቡን እንዴት ነው ማወያየት ያለባቸው የሚለው ግንዛቤ ካልተፈጠረላቸው ሄደው እሱማ እናውቀዋለን እንደኛ ነው የሚል ነገር ነው የሚመጣው። ለምሳሌ አስማማ ያነሳው የአማራ ክልል ምክር ቤት ጥናት ላይ ህግ አመንጪዎቹ እያሉ ህግ ወሳኞቹ ግን ተጽዕኖ ያሳድሩባቸዋል። ደብዳቤ ሁሉ የጻፉባቸዋሉ፣ ከስልጣን ያነሷቸው ማለት ነው። እና እንደዚህ አይነት ነገር ስላለ መብታቸውንም ለማስከበር እውቀት ያላቸው መከራከር የሚችሉ የሰውንም ሀሳብ የአካባቢያቸውንም ሀሳብ የሚረዱ መሆን መቻል ይኖርባቸዋል የሚል።
ጥሩ፣ ያለን ደቂቃ አጭር ነው።
መልካም። እዚህ ጋር መሲ አጭር አድርጌ ግን እንድናሰምርበት የፈለግኩት ትንሽ ርዕሰ ጉዳዩም hot ስለሆነ እኛም ሄደን የምክር ቤት አባላትን ወደ መገምገም ሄድንና መነሻችን የማንነትና የወሰን ጉዳዮች ላይ የወጣው ኮሚሽን የማቋቋም አዋጅ ስለሆነ እሱ ላይ ለምን hot ሆኑ፣ ለምን እንደዛ አይነት energy ያለው ውይይት ተደረገ የሚለውን ብናየው እኔ ደስ ይለኛል።
ከደቂቃው ጋር ወደ መነሻችን እንምጣ።
አጭር አድርገን
ጨርሰናል ጊዜያችንን። ቀደም ሲልም ስላነሳ ነው ያልተነሳ ነገር የለም።
እሺ።
Hot የሆነበትም ያው እንግዲህ እንዳነሳ ነው ሀሳብ ነው እንግዲህ ሚዛኑን የሚወስደው። እና እንዲሁም አሁን ከመቃወም አንጻር የመጣንበት 20 ምናምን ዓመት መስማማትን በተለይ ደግሞ በግድ መስማማትን አእምሯችን ተቀብሎት የመጣ ነው። ለምሳሌ አሁን መንግስት በሚያመጣው ሀሳብ የሆነ ክልል ሲቃወም ካየን እንደነግጣለናል እንላለን። ያ ምንድነው የመጣንበት ነገር ነው ማለት ነው። ግን ወደ አሜሪካ ኃይሌ እንዳለው መንግስት ያወጣውን ነገር የሆነ ፍርድ ቤት ነው ሲል ግን ምንም የተለመደ ነገር ነው እና ከዛም አንጻር የመጣንበት መሰረትም ስላለው የሚል ሀሳብ ስላለኝ ነው። አጫጭር ነገር ይሄ ረቂቅ አዋጅ ነገ የተሻለች ኢትዮጵያን ከመፍጠር አንጻርና ህገ መንግስቱን ከመርዳት አንጻር የሚኖረው አጫጭር ነገር ከሀይሌ ከዛ እያልን እንጨርሳለን።
መልካም፣ እንግዲህ ይሄ ነገር ያው ሰነዱ ስለጸደቀ በራሱ ግብ ነው ማለት አይደለም። ትልቁ ፈተና የሚሆነው መሬት ላይ ሲተገበር ነው እና ለዛ ደግሞ ለመፈጸሙ ክልሎች ኃላፊነት አለባቸው። ማለት በዚህ ጉዳይ ላይ የመተባበር፣ የማገዝ። እንደ አጋጣሚ ሆኖ የአዴፓ ተወካይ እዚህ እያወያየሁ እያለ በአዴፓ በኩል ሙሉ ፈቃድና ይሁንታን አግኝቶ ሙሉ ትብብርም እገዛም እናደርጋለን የሚል ነገር አይተናል። ግን በዛው ልክ ሌሎች አካባቢዎችም እንደዚህ መሆን አለበት። አንድ ነገር ሲዘጋጅ እኔን favor የሚያደርግ ወይም እኔን የሚመች ሲሆን ነው በደንብ endorse አድርጌው የማስፈጽም ብለን የምንል ከሆነ እሱ ችግር ነው። ምክንያቱም እንግዲህ እንደ አንድ ሀገር ሀገርን ካልነ ከላይ የሚወጣ ሕግ ተፈጻሚ መሆን አለበት የተወካዮች ምክር ቤት ያጸደቀው።
ፍትሃዊ ነው።
ስለዚህ እሱን መተባበር ቢችሉ መልካም ነው ብዬ አስባለሁ።
ሀሰን።
እኔ ያለኝ ተስፋ ምንድን ነው? ይሄ የኮሚሽኑ በተግባር ስራውን ሲጀምር ከህዝብ አስተያየት ነው የሚጀምረው ብዬ አስባለሁ። ስለዚህ ህዝቡ ትክክለኛ ነገር መስጠት መቻል አለበት። ወይ የሆነ ወሰን ለማግኘት ብሎ፣ ወይ አስተዳደራዊ ነገር ለማግኘት ብሎ፣ ወይንም ደግሞ በጫና ምክንያት የተሳሳተ መረጃ መስጠት የለበትም። ምክንያቱም ሳይንሳዊ ትንታኔ ነው የሚሰራው። አሁን ብዙ የሀገራችን ጥናቶች የተጭበረበሩና የተምታቱ የሚሆኑት በመረጃቸው ችግር ነው እና ህብረተሰቡ ይሄ የሚሰጠው መረጃ ትክክለኛ፣ ተአማኒና ግልጽ፣ ለውሳኔም የሚረዳ መሆን መቻል አለበት። በተለይ ደግሞ እውነትን መያዝ ይጠበቅበታል። እንደዛ ከሆነ ይሄ በኮሚሽን ስራውን በተግባር ይወጣል። ሌላው ደግሞ ከመንግስት የሚጠበቀው እዚህ የሚቀመጡ ሰዎች በፖለቲካ አቋማቸው፣ በማንነታቸው ብቻ ገለልተኛ የሆኑ፣ ለኢትዮጵያ ሰላም፣ አንድነት፣ ፍቅር፣ ህብረት የሚያስቡ መሆን መቻል አለባቸው እንጂ ትክክለኛ መረጃ አግኝተህ የምተነትነው አንተ ስለሆነ አጣመህ የምትሰራው ከሆነ ምንም ዋጋ አይኖረውም ማለት ነው። ስለዚህ እነዛም የሚመረጡ ሰዎች በጥንቃቄ መሆን መቻል አለባቸው። ህብረተሰቡ በነዛ ላይም አስተያየት መስጠት መቻል አለበት። የብዙሀን መገናኛም እንደኛ ያለው ክፍት መሆን መቻል አለበት።
ጥሩ።
እንደዛ ከሆነ ጥሩ ተግባር ሊሰራ ይችላል።
አጭር ነገር።
በእኔ በኩል ከፖለቲካ ተጽዕኖ ነጻ ሆኖ ታሪክንና እውነትን መነሻ አድርጎ ውሳኔዎች እንዲወሰኑ የሚያስችል ይሆናል ብዬ አምናለሁ። ይሄ ደግሞ ዝም ብለን ሰላም ይሁን፣ አንድ ሁኑ፣ ተዋደዱ ብለን ከምንተርተው ተረት ይልቅ ትክክለኛ መፍትሄ ሰጪ፣ የሚያግባባ፣ ህዝቦች እንዲቀራረቡና በእውነተኛ ሰላም ላይ የተመሰረተ አንድነታቸውን እንዲያረጋግጡ ያስችላል ብዬ አስባለሁ።
ጥሩ። እኔም እንግዲህ በራሴ የምለው በተለይ ይሄ ማንነት የወሰን የምንለው ነገር ከመሬቱ ህዝቡን እናስቀድም። ህዝብ ከሞተ፣ ህዝብ ከተሰቃየ ያኛው ነገር ትርፍ ሊሆን ስለሚችል መጀመሪያ ህዝቡን እንመልከት የሚለውን ሀሳብ አለኝ ማለት ነው። ኃይለ ኢየሱስ አለልኝ፣ ሀሰን መሀመድ እና አስማማው በቀለ አብራችሁ ስለነበራችሁ ከልብ አመሰግናለሁ። ተመልካቾችም አብራችሁን ስለነበራችሁ እያመሰገንኩ ሳምንት በዚሁ ሰዓት በተለይ ርዕሰ ጉዳይ እስክንገናኝ ጤና ይስጥልን።